ሰላም ጤና ይስጥልኝ ውድ YouTube ተከታታዮቼ፣ እንደምን አላችሁልኝ? በዚህ ፕሮግራሜ 10 ቀላል የስኬት ነገሮች ወይም መንገዶችን ይዤላችሁ መጥቻለሁ። በአንደኛ ደረጃ መገኘት የሚገባ ቦታ በእለቱ ለመገኘት መስራት፣ ማድረግ የሚገባህን በሰአቱ ለማድረግ ምንም ምክንያት አያስፈልግህም። ሰው መሆንህ ብቻ በቂ ነው። ምንም ነገር ይሁን በሰአቱ ካልተሰራ ትክክል የመሆን እድሉ አነስተኛ ነው። በሁለተኛ ደረጃ መስራት እንጂ እንዴት ይሰራል? የስራ ስነ ምግባር ምንድነው? ህጉ የት ድረስ ነው? ይህን ማወቅ ለስራ ስኬት ቁልፍ ነው። የስራ ስነ ምግባር እንዲኖርህ ቀን ከሌት መልፋት ግዴታ ነው። በሶስተኛ ደረጃ አሁን አሁን ከምድር የጠፋ አንድ ነገር ፈልጊ ቢባል የምጠራው የመጀመሪያው ነገር ጥረት ነው። ሁሉም ሰው በመጀመሪያ ዙር ለመጀመሪያ ሙከራ ይዘረራል፣ ተስፋ ይቆርጣል። ከዚህ በኋላ ነጥረህ ወጥተህ ስትወድቅ እየተነሳህ ጥረትህ በዝቶ ከታገልክ ይሳካልሃል። በአራተኛ ደረጃ ሰዎች ከምትነግራቸው ከምትሰጣቸው በላይ የአካልህን እንቅስቃሴህን ያጠናሉ። ከመናገርህ ከማድረግህ በፊት ሀሳብህ ከአካልህ እንቅስቃሴ ጋር መግባባቱን እወቅ። በአምስተኛ ደረጃ አደረግኩ ሰራሁ ለማለት ብቻ ወጥተህ የሚገቡ ሰዎች አሉ። እንዲህ አይነት ሰዎች በአምስተኛ ደረጃ አደረግኩ ሰራሁ ለማለት ብቻ ወጥተው የሚገቡ ሰዎች አሉ። እንዲህ አይነት ሰዎች ለምን አትሰራም የሚለውን የአእምሯቸውን ጥያቄ ለመመለስ ነው ስራ የሚሄዱት። የሆነ ነገር ለማሳካት የሆነ ቦታ ለመድረስ የሚያነሳሳ energy ያላቸው ይህንን ጉልበት የሚሰጥህ አላማ ራስህ ላይ ፍጠር። በስድስተኛ ደረጃ እነዚህ ዓለም ላይ የተሳካ ኑሮ ለመኖር ፀባይ የአይነት አይነት ቦታ አለው። ከሰው ጋር ተግባብተህ ተዋህደህ ሰዎች ውስጥ ትርጉም የሚሰጥ ስም እንዲኖርህ በደንብ ጣር። ካሉ ነገሮች ሁሉ ፀባይህ፣ ስም፣ ግንባርህ ትልቅ ቦታ አለው። ካሉ ነገሮች ሁሉ ፀባይህ፣ ስነ ምግባርህ ትልቅ ቦታ አለው። በሰባተኛ ደረጃ አንዳንድ ሰዎች ይሰራሉ፣ ይኖራሉ፣ ኑሯቸውን ግን ፋሽን አይታይበትም። በቃ መኖር ብቻ፣ ፈዛዛ ኑሮ መኖር ብቻ። ኑሮ ውስጥ የመኖር ነገር የማየት ስሜት ደስታ ከሌለው በድኑ ኑሮ እየኖርክ ነውና አስብበት። በስምንተኛ ደረጃ በህይወት መኖር ማለት በየቀኑ መማር መሰልጠን መሆኑን አምነህ ሁሌም የሰለጠነ የተሻሻለ የተሻለ ሰው ሆነህ ለመቀበል ወይም ለመኖር ሞክር። ዘጠነኛ ደረጃ ለሁሉም ነገር ዝግጁ ሁን። ስታጣ ለማግኘት ስታገኝ የማጣት እድልን ገምት። ሀዘንህ ደስታ፣ ደስታ ሀዘንን ማስተካከላቸው የማይቀር መሆኑን ገምተህ ተዘጋጅ። በ10ኛ ደረጃ ሁሌም እየሰራህ ካለኸው መስራት ከሚገባ በላይ ስራ። ካሰብከው ካለምከው በላይ ታሳካለህ። አንድ ነገር አለ፣ የሰው ልጅ የተገደበ እውቀት የተገደበ ስኬት እንዳይኖርህ ከገደብ አልፈህ ስራ። ይህም ፕሮግራም በዚያ አበቃው። አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ ፕሮግራም እስክንገናኝ ድረስ ከፕሮግራሜ ጋር መልካም ቆይታ ስለነበራችሁ ቤተሰብ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like፣ share በማድረግ ለወዳጅ ዘመዶ ያካፍሉ።